በሕይወት ውስጥ ደስታና ሐዘን፣ መደሰትና መከፋት ያለ ነው። ስለሆነም ፈተና ባጋጠመ ሰዓት ሐዘን ልብ ውስጥ ሰብሮ ሲገባ ይህንን አስታውስ። ምን ያህል ርቀት ተጉዘህ አሁን የደረስክበት ስፍራ እንደደረስክ አስበህ አመስግን። በብዙ ውጣ ውረዶች ውስጥ ብታልፍም የዛኑ ያህል በብዙ መንገድ አድገሃል። ለብርታትህና ለጽናትህ ራስህ እውቅና ስጥ። ሁልጊዜ ትክክለኛ የሆነውን ምርጫ ስለምትመርጥ ሳይሆን ከመጥፎዎቹ ገጠመኞችህና ልምዶች ተነስተህ በብዙ መንገድ መትረፍ በመቻልህና ከመጥፎ ገጠመኞችህና ልምዶች ተነስተህ በብዙ መንገድ መትረፍ በመቻልህና በማደግህ አሁንም ወደፊት እንድትገፋ የሚያደርግህ ብርታቱ እንዳለ ራስህን የምታምንበት ጥሩ ምክንያት ነው። ራስህን መውደድ ማለት በሕይወትህ መደሰት፣ የራስህን ስሜት ማመን፣ እድሎችን መሞከር፣ ደስታን አጥቶ ማግኘት፣ ትዝታዎችህን መንከባከብ እናም ካለፈው መማር ማለት ነው። አንዳንድ ጊዜ መጨነቅ እና መጠራጠር ማቆም አለብህ። ነገሮች እንደሚሰምሩ እምነት ይኑርህ። እንዳቀድከው እንኳን ሆኖ ባይሆን መሆን እንደሚገባቸው ሆኖ ይሰምራሉ። ሕይወት ልትዳሰስ እንጂ 24 ሰዓት በ7 ቀን ልትታነቅ አይገባትም። አንዳንድ ጊዜም ያለምንም ዘውታሪ ጭንቅና እያንዳንዱን ቅንጣት ነገር ለመቆጣጠር ባለመሞከር ዘና ብሎ ሕይወት በራሷ መንገድ እንድትሆን መፍቀድ ይበጃል። በጣም ጨምቀህ ከመያዝህ በፊት ትንሽ ላላ አድርገህ መልቀቅን ተማር። በጥልቀት ተንፍስ። አንድ ጊዜ አቧራው እንደሰከነ ደን ውስጥ ያሉትን ዛፎች ዳግመኛ ማየት ትችላለህ። ያኔም ቀጣዩን እርምጃህን ወስን። እናም አስታውስ፣ ትልቅ ቦታ ለመድረስ የምትሄድበት መንገድ የትኛው እንደሆነ የግድ ማወቅ የለብህም።